የእንግሊዝ ፕሪምየር ሊግ ዛሬ ፍጻሜውን ያገኛል። የሊጉን አሸናፊ የሚለዩት ሁለት መርሃ ግብሮች በጣም ይጠበቃሉ። ማንቸስተር ሲቲ በሜዳው ኢትሃድ ዌስትሃምን እንዲሁም አርሰናል በሜዳው ኤምሬትስ ኤቨርተንን 12 ሰዓት ላይ የሚጋብዙበት ጨዋታ የሊጉን አሸናፊ የሚለዩ ጨዋታዎች እንደመሆናቸው እጅግ በጣም ይጠበቃሉ። በ11 ዓመታት ውስጥ ለሶስተኛ ጊዜ የሊጉ አሸናፊ እንግዲህ በመጨረሻ በሚደረጉ ጨዋታዎች የሚለይ ይሆናል። ሁሉም የ38ኛ ሳምንት መርሃ ግብሮች በ12 ሰዓት ላይ ነው በተመሳሳይ ሰዓት የሚከናወኑ የሚሆኑት። የፔፕ ጋርዲዮላ ቡድን ሲቲ ሻምፒዮን ለመሆን የራሱን እድል በራሱ የሚወስን ሲሆን ዌስትሃምን ካሸነፈ ሪከርድ ለሆነ ለአራተኛ ተከታታይ ጊዜ የፕሪሚየር ሊጉ ሻምፒዮን በመሆን አዲስ ታሪክ ይጽፋል። በውድድር ዓመቱ በሜዳው ያልተሸነፈው ብቸኛው ክለብ የሆነው ማንቸስተር ሲቲ ባለፉት 5 ወራት በ22 ጨዋታዎችም አልተረታም። በ18ቱ ጨዋታዎች ሲያሸንፍ በአራቱ አቻ ተለያይቷል። ዛሬ በሜዳው መዶሻዎቹን የሚያሸንፍ ከሆነ አንድም የእንግሊዝ ክለብ አድርጎት የሚያውቀውን ስኬት የሚያስመዘግብ ይሆናል። ለአራተኛ ተከታታይ ጊዜ የፕሪሚየር ሊጉ ሻምፒዮን በመሆን ማለት ነው። ባለፈው ማክሰኞ ቶተንሃምን 2-0 በማሸነፍ ስምንተኛ ተከታታይ ፕሪሚየር ሊግ ድላቸውን ያስመዘገቡት ሲቲዎች በሁሉም ውድድሮች በሜዳቸው ባለፉት 43 ጨዋታዎች አልተሸነፉም። በ36ቱ አሸንፈው በሰባቱ ብቻ አቻ ተለያይተዋል። ዌስትሃምን በገጠሙባቸው ባለፉት 16 ጨዋታዎችም እንዲሁ ሲቲዎች ወይንም ሲቲዝኖቹ አልተረቱም እና ጥሩ የሚባል ሪከርድ ይዘው ነው ዛሬ ዌስትሃምን የሚጋብዙት። ባለፈው ዓመት ዌስትሃም በሊጉ 14ተኛ ደረጃ ይዞ ቢያጠናቅቅም የኢሮፓ ኮንፈረንስ ሊግ ዋንጫን ማንሳቱ የሚታወስ ነው። ዘንድሮ ግን በሊጉ ዘጠነኛ ደረጃ ይዞ እንደሚያጠናቅቅ አረጋግጧል። በቀጣዩ ዓመት በአውሮፓ መድረክ አንመለከተውም ማለት ነው። ስምንተኛ ሰባተኛ ሆኖ ቢያጠናቅቅ በኤሮፓ ኮንፈረንስ ሊግ ቡድኑን ልንመለከተው እንችል ነበር። ዘንድሮ ግን ዘጠነኛ ሆኖ በዚህ ጨዋታ ቢሸነፍም ቢያሸንፍም ያው ዘጠነኛ ደረጃ ይዞ ነው የሚያጠናቅቀው ዌስትሃም እና በቀጣዩ ዓመት እንግዲህ በአውሮፓ መድረክ አንመለከተውም ማለት ነው። የዴቪድ ሞይሱ ዌስትሃም በ2024 በሁሉም ውድድሮች ባደረጋቸው 24 ጨዋታዎች በአምስቱ ጨዋታዎች ብቻ ነው ማሸነፍ የቻለው። የ4 ዓመት የዴቪድ ሞይስ ቆይታ ዛሬ እንደሚጠናቀቅ ይጠበቃል። ዛሬ እንግዲህ የአሰልጣኝነት ቆይታቸው ሲያበቃ በመጮም የተራራ ያህል የከበደ ፈተና ተጋርጦባቸዋል። የ61 ዓመቱ ስኮትላንድ አሰልጣኝም የሲቲን የ14 ዓመት በታች ቡድን እንኳን ዋንጫ እንዳያነሳ ማስቆም ከባድ ነው ሲሉ በቀልድ መልክ የዛሬው ጨዋታ ምን ያክል ከባድ ሊሆንባቸው እንደሚችል ከጨዋታው በፊት በሰጡት አስተያየት ተናግሯል። ዌስትሃም በመጨረሻ ኢትሃድ ላይ ሲቲን በገጠመባቸው 17 ጨዋታዎች በ15ቱ የተሸነፈ ሲሆን ለመጨረሻ ጊዜ ሲቲን የሚያሸንፉት በመስከረም 2015 2-1 በሆነ ውጤት ነበር። ከዛ በኋላ በነበሩት 9 ዓመታት ግን በአንድም ጨዋታዎች እንግዲህ በፕሪሚየር ሊጉ ኢትሃድ ላይ ማንቸስተር ሲቲን መርታት አልቻሉም እና ዛሬ እጅግ በጣም ፈታኝ ጨዋታ ነው የሚጠብቃቸው መዶሻዎቹ ማለት ነው። የማንቸስተር ሲቲው ግብ ጠባቂ ኤደርሰን ሞራይስ በቶተንሃሙ ጨዋታ ላይ አይኑ ላይ በደረሰበት ጉዳት በውድድር ዓመቱ ቀጣይ ጨዋታዎች እንደማይሰለፍ መረጋገጡ የሚታወስ ነው። እስከ ውድድር ዓመቱ ማብቂያ ጨዋታዎች ድረስ ውጪ መሆኑ ይታወሳል። በኤፍኤ ካፕም ከማንቸስተር ዩናይትድ ጋር በሚኖረው የፍጻሜ ጨዋታ ላይ ይህ ግብ ጠባቂ አይኖርም እና እንግዲህ በዛሬው ጨዋታ እንግዲህ ኤደርሰንን ሳይዙ ነው ሲቲዎች ጨዋታቸውን የሚያደርጉት። ኬቨን ደብሮይንም በስፐርሱ ጨዋታ ጉዳት ቢያስተናግድም በዛሬው ጨዋታ ግን አካል ብቃቱ ታይቶ እንደሚደርስ ይጠበቃል። ከዌስትሃም በኩል ባለፉት አራት የፕሪሚየር ሊግ ጨዋታዎች ላይ በጉዳት ያልተሰለፉት ተከላካዮቹ ናይፍ ኦገርድ እና ኮንስታንቲኖስ ማቭሮፖሎስ አካል ብቃታቸው ታይቶ እንደሚሰለፉ ተነግሯል። ካልቪን ፊሊፕስ ያው እናት ክለቡን መግጠም ስለማይችል ከጨዋታ ውጪ ነው። በውሰት ነው ለዌስትሃም እየተጫወተ የሚገኘው፣ የማንቸስተር ሲቲ ንብረት እንደሆነ ይታወቃል አማካኙ ካልቪን ፊሊፕስ። ስለዚህ ያው ሲቲ መግጠም አይችልም፣ ጉዳትም ላይ ነው የሚገኘው እና እነዚህ ተጫዋቾች ብቻ ከዌስትሃም በኩል በዛሬው ጨዋታ ላይ ላይሰለፉ የሚችሉ ተጫዋቾች ናቸው። በ16 የፕሪሚየር ሊግ ግቦች የዌስትሃም ከፍተኛ ግብ አስቆጣሪ የሆነው ጃሮድ ቦዊን ከመሐመድ ኩዱስ እና ሚካኤል አንቶኒዮ ጋር በመሆን የመዶሻዎቹን የፊት መስመር ይመራል። ዌስትሃም በመልሶ ማጥቃት ሲቲን ሊፈትን ቢችልም ባለፉት 23 ጨዋታ ግብ ሳይቆጠርበት ወጥቶ የማያውቀው የተከላካይ መስመሩ ግን በ27 ግቦች የሊጉ ከፍተኛ ግብ አስቆጣሪነትን በሚመራው ኤርሊንግ ብራውት ሃላንድ በቀላሉ ሊሰበር ይችላል ተብሏል። በውድድር ዓመቱ 71 ግቦች የተቆጠረበት የዌስትሃም የተከላካይ መስመር በፕሪሚየር ሊጉ ታሪክ እንግዲህ ከፍተኛ ሆነ ግብ ነው የተቆጠረበት ከ2008 በኋላና ይሄ የተከላካይ መስመሩ በተለይ በዛሬው ጨዋታ ምናልባት ከፍተኛ ወይንም ትልቁ ድክመቱ ይሆናል ለዌስትሃም እየተባለ ነው የሚገኘው። በተለይ ዌስትሃሞች ከሜዳቸው ውጪ ጥሩ የሚባል ሪከርድ ያላቸውም ከሜዳቸው ውጪ ባደረጓቸው 17 ጨዋታዎች ግብ ሳያስተናገዱበት የወጡበት አንድም ጨዋታ የለምና ዛሬ ከሲቲ ጋር የሚያደርጉት ጨዋታ እጅግ በጣም ፈታኝ ነው የሚሆንባቸው። ከጨዋታው በፊት ፔፕ ጋርዲዮላ በሰጠው አስተያየት እጣ ፈንታችንን በራሳችን እጅ ነው የምንወስነው ሲል ተናግሯል። እጣ ፈንታችን በራሳችን እጅ ነው፣ እነሱ ነጥብ ይጥላሉ ብሎ ማሰብ ስህተት ነው ሲል ተናግሯል። እነሱ ያለው ያው አርሰናሎችን ነው እና እነሱ ነጥብ ይጥላሉ ብሎ ማሰብ ስህተት ነው ሲል ነው የማንቸስተር ሲቲው አለቃ ፔፕ ጋርዲዮላ ከዛሬው ጨዋታ አስቀድሞ በሰጠው አስተያየት የተናገረው። ኤቨርተን የሆነ ነገር ያደርጋል ብሎ ማሰብንም መርሳት አለብን። አርሰናሎቹ ሙሉ የውድድር ዓመቱን ተመልክቻቸዋለሁ። ስለዚህ በዌስትሃም ጨዋታ ላይ ምን ማድረግ አለብን የሚለው ላይ ማተኮር ነው ያለብን ሲል ነው የማንቸስተር ሲቲው አለቃ ፔፕ ጋርዲዮላ ከዛሬው ጨዋታ አስቀድሞ በሰጠው አስተያየት የተናገረው። ስለዚህ ሙሉ ትኩረታችን በእጃችን ላይ ባለው ጨዋታ ላይ ነው የምናደርገው ሲል ነው አስተያየቱን የሰጠው። ስለዚህ ሙሉ ትኩረታችን በዛሬው ጨዋታ ላይ ነው። ምንም አእምሯችንን መበከል አንፈልግም ሌላ ሀሳብ ውስጥ ገብተን ሲልም ነው አስተያየቱን የሰጠው። ማሸነፍ አለብን ዌስትሃምን፣ ያ ብቻ ነው አላማችን ሲል ነው ስፔን አሰልጣኝ ፔፕ ጋርዲዮላ ከጨዋታው በፊት አስተያየቱን የሰጠው። እንግዲህ ሌላኛው ደግሞ ዛሬ በጣም ተጠባቂ የሚሆነው የእንግሊዝ ፕሪሚየር ሊግ ጨዋታ ሲቲዎች ካልተሳካላቸው ዋንጫውን ሊያነሳ የሚችለው አርሰናል ነው እና አርሰናል በኤምሬትስ ኤቨርተንም በተመሳሳይ 12 ሰዓት ላይ ይጋብዛል። መድፈኞቹ ያው የሊጉ ሻምፒዮን ለመሆን ኤቨርተንን ማሸነፍና የማንቸስተር ሲቲን ነጥብ መጣል ይጠብቃሉ። ሁለቱ ቡድኖች እንግዲህ በተለይ ሲቲ ነጥብ ቢጥል ወይንም አቻ ቢለያይ እና አርሰናል ቢያሸንፍ በእኩል ነጥብ ይሆናሉ። ነገር ግን የተሻለ የግብ ክፍያ ያለው አርሰናል ነው። 61 የግብ ልዩነት አለው። ማንቸስተር ሲቲ በአንጻሩ 60 ነው የግብ ልዩነቱና አርሰናል በግብ ልዩነት ስለሚበልጥ የፕሪሚየር ሊጉ ሻምፒዮን ሊሆን የሚችልበት እድል አለ ማለት ነው። ያው የሲቲን ውጤት ግን ይጠብቃል ማለት ነው። አርሰናል በ2024 ካደረጋቸው 17 የፕሪሚየር ሊግ ጨዋታዎች በአንዱ ብቻ ነው የተሸነፈው። የውድድር ዓመቱ እንግዲህ የመድፈኞቹ ጥንካሬ በተለይ የተከላካይ መስመራቸው ነው ማለት ይቻላል። ዊሊያም ሳሊባና ጋብርኤል ማጋሌሽ በመሀል ተከላካይነት ያጣመረው የአርሰናል የተከላካይ መስመር በሊጉ አነስተኛ ግብ የተቆጠረበት ቡድን ነው። 28 ግቦች ነው ያስተናገዱት። በሊጉም ከፍተኛ የግብ ልዩነት እንዲይዙ አስችሏቸዋል። 61 ንጹህ ግቦችን እንዲይዙ አስችሏቸዋል ማለት ነው። ይሄ ጠንካራ የተከላካይ ጥምረት ማለት ነው። እንደ አውሮፓውያን አቆጣጠር ከ1998/99 የውድድር ዓመት በኋላም አርሰናሎች ለመጀመሪያ ጊዜ በ18 የፕሪሚየር ሊግ ጨዋታዎች ግብ አልተቆጠረባቸውም እና ይሄ የተከላካይ መስመራቸው እጅግ በጣም ጠንካራ ነው ማለት ይቻላል። ዊሊያም ሳሊባ ደግሞ ሁሉንም የአርሰናል ጨዋታዎች በመሸለፍ እንግዲህ ለቡድኑ ጥንካሬ ልዩነት ፈጣሪው ተጫዋች ይሄ እንደሆነ የሚያመላክቱ እንቅስቃሴዎችን ነበር በውድድር ዓመቱ ሲያደርግ የነበረው። ባለፈው ዓመት እንግዲህ ሻምፒዮን እንዳይሆኑ አንዱ ምክንያት የነበረው የውድድር ዓመቱ ማብቂያ ላይ ሳሊባ መጎዳቱ እንደሆነ ሲነገር እንደነበረ የሚታወስ ነው እና ዘንድሮ ይህ ተጫዋች ከጉዳት ነፃ መሆኑ ምን ያህል ለቡድኑ ውጤታማነት ትልቅ አስተዋጽኦ እንደነበረው ቁጥራዊ መረጃዎች ያሳያሉ። ኤቨርተን ባለፈው ወር በቸልሲ ከደረሰበት አስከፊ 6-0 ሽንፈት በኋላ ብቃቱን በማሻሻል ካለፉት አምስት የፕሪሚየር ሊግ ጨዋታዎች በአራቱ አሸንፏል። አንድ ግብ ብቻ ተቆጥሮበታል። በመርሲሳይድ ደርቢ ሊቨርፑልን ጭምር በሜዳው ጉዲሰን ፓርክ ማሸነፉ የሚታወስ ነውና የሻን ዳይች ቡድን ጥሩ የሚባል ግስጋሴ ላይ ነው የሚገኘው። በዛሬው ጨዋታ ለአርሰናል ጠንካራ ተቀናቃኝ ይሆናል ተብሎ ነው የሚጠበቀው። በተለይም እንደ አርሰናል ሁሉ ጥሩ የሚባል የተከላካይ መስመር ነው ያለው። አራተኛው ምርጥ ሪከርድ ያለው፣ ጥሩ የሚባል የመከላከል ሪከርድ ያለው ቡድን ነው የሻን ዳይቹ ኤቨርተን። ጆርዳን ፒክፎርድ ግብ ጠባቂውም ከዴቪድ ራያ በመቀጠል በርካታ ጨዋታዎችን ማለትም በ13 ጨዋታዎች ግብ ያልተቆጠረበት ግብ ጠባቂ ነው። ዴቪድ ራያ ያው በ16 ጨዋታዎች ግብ ሳይቆጠርበት መውጣቱ የሚታወስ ነው። ይህንንም ተከትሎ የሊጉ ምርጥ ግብ ጠባቂ መሰኘቱ፣ የዓመቱ ምርጥ ግብ ጠባቂ መሰኘቱ የሚታወስ ነው። ኤቨርተን አርሰናልን ካሸነፈ በሊጉ 15ኛ ደረጃ ይዞ እንደሚያጠናቅቅ ያረጋግጣል። ይህም ከ2020 2021 የውድድር ዓመት በኋላ በሊጉ ትልቁ ደረጃውን ይዞ ያጠናቀቀበት ውጤት ይሆናል። 8 ነጥቦች እንደተቀነሰባቸው የሚታወስ ነውና በዚህ ሁሉ ችግር ውስጥ ሆነው እንግዲህ 15ኛ ደረጃ ይዘው ማጠናቀቃቸው ለሻን ዳይቹ ቡድን እንግዲህ እንደ ጥሩ ስኬት የሚቆጠር ነው ማለት ይቻላል። የአርሰናልና የኤቨርተን ጨዋታ በሊጉ በቋሚ ኳሶች ምርጥ ሪከርድ ያላቸውን ቡድኖች የሚያገናኝም ነው ማለት ይቻላል። ዛሬ ከቅጣት ምት፣ ከማዕዘን ምት እንዲሁም ከሌሎች የቆሙ ኳስ አጋጣሚዎች እንግዲህ ግብ ሊቆጠር እንደሚችል የሚያሳይ ስታቲስቲክስ ነው ወይንም ቁጥራዊ መረጃ ነው ያለው። በሁለቱ ቡድኖች በኩል አርሰናል በሊጉ ከፍተኛውን ወይንም 20 ግቦችን ከኢሊጎሮ ውጪ ባሉ ከቆሙ ኳሶች ሲያስቆጥር፣ ኤቨርተን ደግሞ 18 ግቦችን ከኢሊጎሮ ውጪ ባሉ የቆሙ ኳሶች ማስቆጠር ችሎ ሁለተኛ ደረጃ ይዟልና በዛሬው ጨዋታ ላይ ምናልባት ከቆሙ ኳሶች ግብ ልንመለከት የምንችልበትም እድል ሰፊ ነው ማለት ይቻላል። አርሰናል ከኤቨርተን ጋር በመጨረሻ ያደረጋቸው አራት ጨዋታዎች ሶስቱን አሸንፏል። ባለፈው መስከረም ጉዲሰን ፓርክ ላይ ኤቨርተንን 1-0 ያሸነፈበትን ጨምሮ ማለት ነው። መድፈኞቹ በሊጉ ኤቨርተንን በገጠሙባቸው 205 ጨዋታዎች 101ዱን በማሸነፍ አንድ ክለብ በሌላው ላይ በርካታ ድሎችን በማስመዝገብ በእንግሊዝ ፕሪምየር ሊግ ታሪክ አዲስ ሪከርድ እንደያዙ የሚታወስ ነውና ዛሬም ይሄንን ሪከርድ ለማስቀጠል ወደ ሜዳ ይገባሉ ተብሎ ነው የሚጠበቀው። መድፈኞቹ ኤቨርተን አርሰናልን በሜዳው በገጠመባቸው 31 ጨዋታዎች በሁለቱ ብቻ አሸንፏል። እንደ አውሮፓውያኑ አቆጣጠር በ1996 እና በ2021 ብቻ ነው ማሸነፍ የቻለው። በ24ቱ ግን ተሸንፏል። በአምስቱ አቻ ተለያይቷል እና ምን ያክል አርሰናል ጥሩ የሚባል ሪከርድ ይዞ ዛሬ ኤቨርተን እንደሚገጥም ይሄ ማሳያ ይሆናል ማለት ነው። ከአርሰናል በኩል በማንቸስተር ዩናይትዱ ጨዋታ ተቀይሮ የወጣው ቡካዮ ሳካ የአካል ብቃቱ ታይቶ ሊሰለፍ እንደሚችል ተነግሯል። ከኤቨርተን በኩልም አንድሬ ጎሜዝ የአካል ብቃቱ የሚታየው ተጫዋች እንደሆነ ተነግሯል። ጃክ ሃሪሰን፣ ናታን ፓተርሰን፣ ቪታሊ ማይካሎንኮ እና ዴሊ አሊ አሁንም ጉዳት ላይ የሚገኙ የቶፊዎቹ ተጫዋቾች ናቸው። አርሰናል ባለፉት 12 የውድድር ዓመቶች የመጨረሻ ጨዋታውን አልተሸነፈም እና ዛሬም ይሄንን ሪከርድ ይዞ ይቀጥላል ተብሎ ነው የሚጠበቀው። አሰልጣኝ ሚካኤል አርቴታ ከጨዋታው በፊት በሰጠው አስተያየት አሁንም ቢሆን ዋንጫውን የማንሳት ተስፋ አለን ሲል ተናግሯል። እንግዲህ አርቴታ እዚህ ደረጃ ላይ መሆን እንፈልግ ነበር፣ እሁድ በደጋፊዎቻችን ውብ ቀንን እያሳለፍን ዋንጫውን እንደምናነሳ ተስፋ አለኝ ሲል ነው የተናገረው። ስፔናዊ አሰልጣኝ እሁድ ውብ ቀን የምናሳልፍበት እድል አለን፣ ህልማችን አልተጨናገፈም፣ አሁንም እድል አለ ሲል አስተያየቱን ሰጥቷል። ነገር ግን እኛ በቅድሚያ የራሳችንን የቤት ስራ መወጣት አለብን። ከዛ ዌስትሃም እና ዴቪድ ሞየስ ትልቅ ውለታ ውለውልን ህልማችንን እውን እንደምናደርግ ተስፋ አለኝ እና እነሱም እንደሚረዱን ግምቴ ነው ሲል አስተያየቱን ሰጥቷል። ዛሬ የእንግሊዝ ፕሪምየር ሊግ ሌሎች ጨዋታዎችም ተጠባቂ ናቸው። በተለይ በቀጣይ ዓመት በአውሮፓ መድረክ ለመሳተፍ ኒውካስል ዩናይትድ እና ማንቸስተር ዩናይትድ የሚያደርጓቸው ጨዋታዎች ተጠባቂ ናቸው። ብራይተን በአሜክስ ስቴዲየም ማንቸስተር ዩናይትድን ያው በተመሳሳይ 12 ሰዓት ላይ ይጋብዛል። የሮቤርቶ ዲዘርቢ ቡድን ብራይተን ጥሩ የሚባል የውድድር ዓመት እያሳለፈ እንደሆነ የሚታወቅ ነው። 10ኛ ደረጃ ላይ ነው የሚገኘው። ዛሬ ከማንቸስተር ዩናይትድ እንግዲህ በሜዳው ይጋብዛል። ከዛሬው ጨዋታ በኋላ ግን አሰልጣኙ ከቡድኑ ጋር እንደሚለያዩ ተነግሯል። ትላንት በወጡ መረጃዎች እንግዲህ አሰልጣኙና ክለቡ ከስምምነት ደርሷል ተብሏል። የውድድር ዓመቱ እንደተጠናቀቀ ሊለያዩ የብራይተኑ ሊቀመንበር ቶኒ ብሉም ክለቡና ጣሊያናዊ አሰልጣኝ የውድድር ዓመቱ እንደተጠናቀቀ ሊለያዩ በጋራ ተስማምተዋል ሲሉ ትላንትና ተናግሯልና ዛሬ ሮቤርቶ ዲጨርሻ ጨዋታቸውን ከማንቸስተር ዩናይትድ ጋር ያከናውናሉ ማለት ነው። ብራይተን በዛሬው ጨዋታ ላይ ሉዊስ ደንክን በጉዳት በቅጣት አይሰልፍም። በቸልሲው ጨዋታ ላይ ይሄ ተጫዋች መጎዳቱ የሚታወስ ነውና ይህንን ተከትሎ በዛሬው ጨዋታ ላይ አይሰለፍም። ታሪክ ላምቴም እንዲሁ አካል ብቃቱ ይታያል ተብሏል። ጃን ፖል ቫን ሄከ፣ ካሩ ሚቶማ፣ ጃክ ሂሸንዊድ፣ ኢቫን ፈርጉሰን፣ ፔርቪስ ስቱፒኒያን እና ሶሊ ማርሽ አሁንም ጉዳት ላይ የሚገኙ የብራይተን ተጫዋቾች ናቸው። በተለይ ዘንድሮ ባለፈው ዓመት ያሳየውን ድንቅ አቋም እንዳይደግም ካደረጉት ነገሮች እኚህ በርካታ ጉዳቶች እንደሆኑ ተነግሯል። ባለፈው ዓመት ስድስተኛ ደረጃ ይዘው በፕሪሚየር ሊጉ ማጠናቀቃቸው ይታወሳል። ዘንድሮ ግን 10ኛ ደረጃ ላይ ነው የሚገኙትና ዛሬ ቢያሸንፉም ባያሸንፉም ያው በዛው ደረጃ ነው የሚቀጥሉትና ለዚህ ደረጃ መውረዳቸውና በአቋማቸው አለመገኘታቸውም እንደ ትልቅ ምክንያት የሚጠቀሰው በርካታ ተጫዋቾቻቸው ጉዳት ላይ መሆናቸው እየተነገረ ነው የሚገኘው። ከማንቸስተር ዩናይትድ በኩል ሊሳንድሮ ማርቲኔዝ እና ማርከስ ራሽፎርድ ከጉዳታቸው አገግመው በኒውካስሉ ድል ላይ መሰለፋቸው የሚታወስ ነው። ዛሬም ወደ ቋሚ አሰላለፉ ተካተው ጨዋታቸውን እንደሚያደርጉ ተነግሯል። ራፋኤል ቫራን፣ ቪክቶር ሊንደሎፍ ወደ ልምምድ ቢመለሱም ምናልባት በዛሬው ጨዋታ ላይ የመሰለፋቸው ነገር ግን አጠራጣሪ ሊሆን እንደሚችል ተነግሯል። ራፋኤል ቫራን እንግዲህ ውድድር ዓመቱ እንደተጠናቀቀ ከዩናይትድ ጋር እንደሚለያይ ማሳወቁ የሚታወስ ነው። ክለቡንም ይህንን ማረጋገጫ መስጠቱ የሚታወስ ነው እና ምናልባት ዛሬ ተቀይሮ ገብቶ ለማንቸስተር ዩናይትድ ደጋፊዎች ስንብት ያደርጋል ተብሎ ነው የሚጠበቀው፣ የሚሰለፍ ከሆነ ማለት ነው። ሉክ ሾው እና ሃሪ ማጓየር አሁንም ጉዳት ላይ የሚገኙ ተጫዋቾች ናቸው። ብራይተን ከ1990 በኋላ እንግዲህ ለመጀመሪያ ጊዜ በተከታታይ ማንቸስተር ዩናይትድን በሁለቱም ጨዋታዎች ለማሸነፍ ወደ ሜዳ ይገባል። በመጀመሪያው ዙርም ብራይተኖች ማሸነፋቸው የሚታወስ ነውና የኤሪክ ቴንሃግ ቡድን ዛሬ በብራይተን ከሜዳ ውጪ ይፈተናል ተብሎ ነው የሚጠበቀው። ሊቨርፑል በአንፊልድ ወልቭስን ይጋብዛል። የርገን ክሎፕም የመጨረሻ ጨዋታቸውን ዛሬ በሜዳቸው ያደርጋሉ። 491ኛ ጨዋታቸውን ዛሬ ጀርመናዊ አሰልጣኝ የሚያከናውኑ ነው የሚሆነው። ከሰሞኑ እንግዲህ ከአብሯቸው የሰሩ ተጫዋቾች ከአብሯቸው ከሰሩ እንግዲህ የሊቨርፑል ሰራተኞች ጋር አብረው አንድ ላይ ፎቶ በመነሳት ከክለቡ እንግዲህ ሰራተኞች ጋር መሰናበታቸው የሚታወስ ነው። ዛሬ ደግሞ በሜዳቸው በሚያደርጉት ጨዋታ ከሊቨርፑል ደጋፊዎች ጋር ይለያያሉ ወይንም ይሰነባበታሉ ተብሎ ነው የሚጠበቀው። የርገን ክሎፕ ሊቨርፑል እንግዲህ ሶስተኛ ደረጃ ይዞ እንደሚያጠናቅቅ አረጋግጧልና የዛሬውን ጨዋታ አሸንፎ ለክብር የሚደረግ ጨዋታ ይሆናል። በተለይ የርገን ክሎፕ በመጨረሻ ጨዋታቸው እንግዲህ አሸንፈው የውድድር ዓመቱን መዝጋት ይፈልጋሉ። ከአስቶን ቪላ ጋር ያለፈው ሰኞ 3-3 በሆነ ውጤት ሲመሩ ቆይተው ጨዋታቸውን በ3 አቻ ማጠናቀቃቸው የሚታወስ ነውና ዛሬ ለአሰልጣኙ ስንብት በሚሆነው ጨዋታ ተጫዋቾችም የተሻለ ነገር ያሳያሉ ተብሎ ነው የሚጠበቀው። የሊቨርፑሉ አምበል አንዲ ሮበርትሰን ወደ ሜዳ ይመለሳል ተብሎ ነው የሚጠበቀው። ከጉዳቱ እንዳገገመ እየተነገረ ነው የሚገኘው። ዲያጎ ጆታም እንዲሁ ከጉዳቱ ከ hip problem ወይም ከዚህ ከታፋው ላይ ከነበረው ጉዳት እንግዲህ እንዳገገመ እየተነገረ ነው የሚገኘው። ቲያጎ አልካንትራ ከቡድኑ ጋር ልምምድ ቢሰራም ምናልባት ዛሬ ጥቂት ደቂቃዎች ላይ ተቀይሮ ገብቶ ቡድኑን ሊሰናበት ይችላል እየተባለ ነው የሚገኘው። ቲያጎ አልካንትራም እንደ አሰልጣኙ የርገን ክሎፕ ሁሉ የመጨረሻ ጨዋታውን ነው ዛሬ በሊቨርፑል ቤት የሚያከናውነውና ቡድኑን ከሚሰናበቱ ተጫዋቾች አንዱ ነው ቲያጎ አልካንትራ። ከወልቭስ በኩል የክንፍ ተጫዋቹ ፔድሮ ኔቶ ለ2 ሳምንታት በጡንቻ መሳሳብ ጉዳት ከሜዳ ርቆ መቆየቱ የሚታወስ ነው። ዛሬ ግን በስብስቡ ተካቷል እና ምናልባት በመጨረሻ የወልቭስ ጨዋታ ላይ እሱም ሊሰለፍ እንደሚችል እየተነገረ ነው የሚገኘው። ፓብሎ ሳራቢያ በዛሬው ጨዋታ ላይ መግባቱ አጠራጣሪ የሆነው ተጫዋች እንደሆነ ከወልቭስ በኩል እየተነገረ ነው የሚገኘው። ሊቨርፑል በመጨረሻ ከወልቭስ ጋር ያደረጋቸውን 14 የፕሪሚየር ሊግ ጨዋታዎች ውስጥ 13ቱን ማሸነፍ ችሏል። ለመጨረሻ ጊዜ እንግዲህ የተሸነፈው ሞሊኖ ላይ 3-0 በሆነ ውጤት ባለፈው አመት ነበረ እና ከዛ ውጭ ግን በነበሩ 14 የፕሪሚየር ሊግ ጨዋታዎች እንግዲህ ቀዮቹ ባለድል መሆን ችለዋል በ13ቱ ጨዋታዎችና ዛሬም የአሸናፊነታቸውን ሪከርድ ያስቀጥላሉ ተብሎ ነው የሚጠበቀው። በሌሎች ጨዋታዎች ሼፊልድ ዩናይትድ በብራሞል ሌን ቶተንሃም ሆትስፐርን ይጋብዛል። ቼልሲ ከበርንማውዝ እንዲሁ ጨዋታቸውን ያደርጋሉ። ክሪስታል ፓላስ ከአስቶን ቪላ፣ ሉተን ከፉልሃም፣ ብሬንትፎርድ ከኒውካስል ጨዋታቸውን የሚያከናውኑ ይሆናል። በተለይ ኒውካስል ከብሬንፎርድ የሚያደርጉት ጨዋታ በጣም ተጠባቂ ነው የሚሆነው። ኒውካስሎች ዛሬ የሚያሸንፉ ከሆነ በቀጣይ ዓመት በኤሮፓ ኮንፈረንስ ሊግ የሚያልፉበትን ውጤት የሚያስመዘግቡ ይሆናል። ማንቸስተር ኒውካስል ነጥብ ከጣለና ማንቸስተር ዩናይትድ ደግሞ ዛሬ ብራይተንን የሚያሸንፍ ከሆነ ከሜዳ ውጪ በቀጣዩ ዓመት እንግዲህ በአውሮፓ መድረክ የሚሳተፍ ይሆናል። ማንቸስተር ዩናይትድ ሌላም አማራጭ አለው። በቀጣዩ ዓመት በአውሮፓ መድረክ ለመሳተፍ በኤፍኤ ካፕ ፍጻሜ ማንቸስተር ሲቲን የሚያሸንፍ ከሆነ እንግዲህ ማንቸስተር ዩናይትድ በቀጣዩ ዓመት በኤሮፓ ሊግ የሚያሳትፈውን ቦታ የሚያገኝ ይሆናል። ዛሬ ግን አሸንፎ ኒውካስል ደግሞ ነጥብ ከጣለ እንግዲህ በቀጣዩ ዓመት በኤሮፓ ኮንፈረንስ ሊግ የሚያሳትፈውን ደረጃ ሊያገኝ የሚችልበት እድል አለ ማለት ነው። በመጨረሻም የቦክስን ጉዳይ እንመልከት። ትላንትና በቦክሱ ዓለም ትልቅ ፍልሚያ ተከናውኖ ነበር። በቦክሱ ዓለም ትላንትና በተለይ በከባድ ሚዛኑ ጥሩ የሚባል ጊዜ እና ሳይሸንፉ የተጓዙትን ታይሰን ፊውሪ እና እንዲሁም ዩክሬናዊውን አሌክሳንደር ኡሲክ ያገናኘ ጨዋታ ተከናውኖ ነበር። ይህ ፍልሚያ በሳውዲ ነበር የተከናወነው። 20,000 ያክል ተመልካቾች በተለይ ታላላቅ ሰዎች እነ ክርስቲያኖ ሮናልዶን ጨምሮ በርካታ በቦክሱ ዓለምም በሌሎች የስፖርትም በሆሊውድም የሚታወቁ ታዋቂ ሰዎች በተገናኙበት ምሽት እንግዲህ ዩክሬናዊው ከባድ ሚዛን ቦክሰኛ አሌክሳንደር ዩሲክ በጠባብ ውጤት አሸንፎ የከባድ ሚዛን ሻምፒዮን መሆን ችሏል። የአራት ቀበቶዎችም ባለድል መሆን ችሏል። ትላንትና 115 ለ112፣ 114 በ113 እንዲሁም አንደኛው ዳኛ ደግሞ ታይሰን ፊውሪ 114 ለ113 ነጥቦችን ሰጥተው እንግዲህ በ split points በሚሉት በጠባብ ነጥቦች ትላንትና ዩክሬናዊው አሌክሳንደር ዩሲክ ማሸነፍ ችሏል። ነገር ግን በጠባብ ውጤት መሸነፉን ተከትሎ ታይሰን ፊውሪ በዚህ ዓመት በድጋሚ ይህንን ቦክሰኛ ሊፋለም የሚችልበት እድል እንዳለ እየተነገረ ነው የሚገኘው። ታይሰን ፊውሪ በ16 ዓመታት የ professional የ boxing ህይወቱ እንግዲህ የመጀመሪያ ሽንፈቱን ነው ትላንትና ያስተናገደው። በዚህ ዓመት መጨረሻ ግን ሁለቱ ቡጢኞች በድጋሚ ይገናኛሉ ተብሎ ይጠበቃል። ታይሰን ፊውሪ ከሽንፈቱ በኋላ በሰጠው አስተያየት አንዳንድ ዙሮችን እሱ እንዳሸነፈ አምናለሁ፣ ነገር ግን አብዛኞቹን ዙሮች እኔ ነኝ ያሸነፍኩት ሲል ነው አስተያየቱን የሰጠው። ትላንትና በተለይ 9 ዙሮችን በፈጀው ፍልሚያ ላይ በአንዳንድ ዙሮች ላይ እጅግ በጣም ጥሩ የሚባሉ uppercut ኦችን ወይም ጥሩ ቡጢዎችን አሌክሳንደር ኡሲክ ፊውሪ ላይ ማሳረፍ ችሎ ነበር እና ከትላንቱ ሽንፈት በኋላ ታይሰን ፊውሪ በሰጠው አስተያየት በ boxing ዓለም ያልጠበቅኩት ውሳኔ ነበር ትላንት የተወሰነው፣ ነገር ግን እመለሳለሁ ሲል ነው ታይሰን ፊውሪ አሁንም ወደ አሸናፊነቱ መመለስ የሚያስችለው ጥንካሬ እንዳለው ከሽንፈቱ በኋላ በሰጠው አስተያየት የተናገረው። ዩክሬናዊው የ37 ዓመት ቡጢኛ አሌክሳንደር ኡሲክ እንግዲህ በ25 ዓመት ውስጥ ያለመሸነፍ ጉዞውን ቀጥሎበታል። ትላንትና በከባድ ሚዛን ከሌዮን ሊዩክስ በኋላ ከአሜሪካ ቡጢኛ በኋላ እንግዲህ የሶስቱንም ቀበቶዎች በማሸነፍ ቀዳሚው ቡጢኛ መሆን ችሏል። እጅግ በጣም አመሰግናለሁ። በተለይ ይህንን እንዳሳካ ያደረጉኝን የቦክስ ቡድን አባላቶቼን ሁሉ እጅግ በጣም አመሰግናለሁ ሲል አስተያየቱን ሰጥቷል። ለሀገሬ፣ ለቤተሰቦቼ፣ ለእኔ ይሄ እጅግ በጣም ምርጥ ቀን ነው ሲልም አሌክሳንደር ኡሲክ ከድሉ በኋላ ተናግሯል።
ድጋሚ ለመፋለምም ተዘጋጅቻለሁ ሲል ነው አስተያየቱን የሰጠው። ትላንትና በቦክሱ ዓለም እንግዲህ ድንቅ ውጤት ነው ማስመዝገብ የቻለው አሌክሳንደር ኡሲክ ማለት ነው። ክርስቲያኖ ሮናልዶ አርሰናል የፕሪሚየር ሊጉን ዋንጫ አይበላም ሲልም ነው አስተያየቱን የሰጠው። ትላንትና የአሌክሳንደር ኡሲክ እና የታይሰን ፊውሪ ቦክስ ፍልሚያ የተመለከተው ክርስቲያኖ ሮናልዶ አርሰናል የፕሪሚየር ሊጉን ዋንጫ አይበላም ሲል እንዲሁ ያልተጠበቀ አስተያየት ሰጥቷል ማለት ነው።